ራስን መገሰጽ ማለት ለራስ አንድ ነገር እንደምታደርግ መወሰንና የወሰንከውን ውሳኔ ማክበር ማለት ነው። ለምሳሌ ትልቁ ህልምህን ለማሳካት መከፈል ያለበትን መስዋዕትነት ለመክፈል ለራስህ ግልጽ የሆነ መመሪያ ትሰጣለህ። ከዚያም ይህን መመሪያ በመከተል መመሪያው ደስ ቢልህም ባይልህም ቢከብድህም ባይከብድህም መከፈል ያለበትን መስዋዕትነት ትከፍላለህ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። እስከ መጨረሻው ድረስ ተከታተሉ። ዛሬ የምናየው እኛ የምንፈልገውን ነገር ብንፈልግም ባንፈልግም እንድናደርግ የሚያግዘንን ድንቅ የአእምሮ መሳሪያችን ነው። እሱም ራስን መገሰጽ ይባላል። ራስን መገሰጽ ወደ ህልምህ የምትሻገርበት ልዩ ድልድይ ነው። ራስን መገሰጽ በትክክል ስትጠቀምበት ማንኛውንም ማሳካት የምትፈልገውን ትልቅ ህልም እንድታሳካ ይረዳሃል። ራስን መገሰጽ ትልቁ ህልምን ለማሳካት ማድረግ የሚገቡህን ከባባድ ነገሮች ብትፈልግም ባትፈልግም እንድታደርግ ይረዳሃል። ራስን መገሰጽ ትልቁ ህልምህን ማሳካትና ህይወትህን መቀየር የሚያስችልህ ድንቅ የሆነ ዋና ቁልፍ ነው። ራስን መገሰጽ ህይወታችንን የሚቀይርልን ትልቅ መሳሪያችን ነው። ይሁን እንጂ ብዙ ሰው ራሱን መገሰጽ አይፈልግም። ራስን መገሰጽ ምን እንደሆነ ያልተረዳ ሰው ራስን መገሰጽ ሲባል ራሱን መቅጣት ብቻ ነው የሚመስለው። ስለዚህ ራሱን መቅጣትም ሆነ ራሱን መገሰጽ ስለማይፈልግ ይሄንን ድንቅ የአእምሮ ፕሮግራም አይጠቀምበትም። ነገር ግን ራስን መገሰጽ ማለት ለራስህ አንድ ግልጽ የሆነ ትዕዛዝ መስጠትና የሰጠኸውን ትዕዛዝ በትክክል መፈጸም ማለት ነው። ራስን መገሰጽ ማለት ለራስ አንድ ነገር እንደምታደርግ መወሰንና የወሰንከውን ውሳኔ ማክበር ማለት ነው። ለምሳሌ ትልቁ ህልምህን ለማሳካት መከፈል ያለበትን መስዋዕትነት ለመክፈል ለራስህ ግልጽ የሆነ መመሪያ ትሰጣለህ። ከዚያም ይህን መመሪያ በመከተል መመሪያው ደስ ቢልህም ባይልህም ቢከብድህም ባይከብድህም መከፈል ያለበትን መስዋዕትነት ትከፍላለህ። ለራስህ የአሸናፊ ሰዎች ልማዶችን እንደምትገነባ ትዕዛዝ ትሰጣለህ። ከዚያም የአሸናፊ ሰዎችን ልማድ ለመገንባት ቢከብድህም ባይከብድህም ራስን በመገሰጽ መከፈል ያለበት መስዋዕትነት ከፍለህ የአሸናፊ ሰዎችን ልማድ በመልመድ ህይወትህን ትቀይራለህ ማለት ነው። ስለዚህ ህይወትህን ራስን መገሰጽ ማለት ወደ አልሆነ ነገር እንዳትሄድ ማድረግና አንተ ለምትፈልገው ነገር ብቻ ራስን እየገሰጽክ ራስን እየመከርክ የምትፈልገውን ነገር የምታሳካበት ቁልፍ ነው። ስለዚህ የዛሬውን እዚህ ጋር ላብቃና እንዳይሰለቻችሁ እንዳይደብራችሁ ምናምን ረዘም ሲል፣ ቁጥር 2 ደግሞ ግልጽ የሆነ ሰውነታችን እንዴት አድርገን ነው የምንገስጸው፣ እንዴትስ ነው በምንስ ዓላማ ነው ራሳችንን የምንገስጸው የሚለውን እናይበታለን። በምዕራፍ 2 እናያለን። Comment ላይ 2 ቁጥር ጻፉልኝ። ይሄኛው ቪዲዮ ከወደዳችሁ 2 ቁጥር ጻፉልኝ። Subscribe፣ like አድርጉትኝ። ቀጣይ የሚለቀቅ ምዕራፍ 2 እንዲደርሳችሁ ደግሞ subscribe አድርጉትኝ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁኝ። ቻው። በሌላ ቪዲዮ እንገናኛለን። Bye።